ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ደግሞ እንደዚህ የምታዩትን ይህን የመሰለ ቆንጆ ኪነቶ ወይንም መውደድ አብረን የምናዘጋጅ ይሆናል ማለት ነው። እንኳን አደረሳችሁ። ይኸው ደግሞ የሚያስፈልገኝን ግብአት እንደዚህ ተቆልቶ የተዘጋጀ ገብስ አለኝ፣ እንዲ አሮ ማለት ነው። እኔ አጋጣሚ ተቆልቶ የተዘጋጀ ስላለኝ ሲቆላ እንትን የምልበትን አጋጣሚ የለም። ይሄውና እኔ እንግዲህ እንደዚህ ገብሱን ጥሬውንም ካላችሁ ወይም ደግሞ እንደዚህም ተዘጋጅቶ የተዘጋጀ ደግሞ የሚሸጥ በተለያዩ ሱቆች ላይ የተለያየ ቦታ ሊኖር ሊያጋጥማችሁ ይችላል። ይህንን ከማዘጋጀት ጀምራለሁ ማለት ነው። እንደዚህ ተቆልቶ የተዘጋጀውን ገብስ በመጀመሪያ ከመቀቀል ነው የምጀምረው። ይሄ የምታዩት ገብስ ቢያንስ 1 ኪሎ ገብስ ይሆናል። እንደዚህ ድስቴን አዘጋጅቼ ከዛ በኋላ ድስቱ ላይ ውሃውን ጨምርና ቀጥዬ ገብሱን እጨምርበታለሁኝ። ከዛ መልሼ ደግሞ እንደዚህ እንትን እና ውሃ እንደገና በደንብ በደንብ ነው የምጨምርበት። ጨምርና ከዛ በኋላ አብሮ እንዲፈላ ማለት ነው። እንደዚህ ሙልት ካረኩት በኋላ ገብሱን ወደ ውስጥ ወደ ውስጥ እንዲገባ ነው። በጣም ውሃውን ሞላሁትኝ። ከዛ ክድን አረገውና እንዲፈላ እተወዋለሁኝ ማለት ነው። ይኸው እንደምታዩት በዚህ መልክ ገብሱ ፈላ ማለት ነው። የመጀመሪያው ቆንጆ ሆኖ ነው የፈላው ኪነቶ። ከዛ በኋላ እሳቴን አጥፍቻለሁኝ። አሁን አጠለዋለሁ በማጥለያ። ቆንጆ ሆኖ ነው፣ ወፍራም ሆኖ ነው መጀመሪያ ላይ እንትን የምንለው የምንቀቅለው። ገብሱም ስንቀቅለው የመጀመሪያ ወፍራም ይሆናል። መልሰን ደግሞ እንደገናም እንደገናም ደግሞ እንጥድበታለን። ከፈለግን እንጥድበታለን፣ ከፈለግን ደግሞ እንተዋለን። ግን ብንጥድበት more ቆንጆ የሆነ፣ በጣም ወፍራም ያልሆነ፣ ጥሩ የሆነ፣ ሲጠጣ የሚቀል ቅልል ብሎ የሚመች ሆኖ ይዘጋጅልናል። ይኸው እንደዚህ ያጠለልኩትኝ ማለት ነው። መልሼ ደግሞ ሁለተኛ ዙር እንደገና ቀቅለዋለሁኝ። ሁለተኛውም እንደዛው ፈላ ማለት ነው። አሁን ይሄ ትንሽ ቀጠን ያለ ነው። መጀመሪያ ከቀቀልነው የቀቀልነውን ያዘጋጀነው ከኪነቶ ጋር ከእሱ ጋር አብረን ስንደባልቀው አብሮ ቆንጆ የሆነ፣ እንዳልኳችሁ ሲጠጣ ቀለል ያለ፣ እንዳይከብድ፣ ውፍር ብሎም እንዳይከብድ ያደርግልናል ማለት ነው። እሳቴን አጥፍቻለሁ። አሁን አጠለዋለሁ። እንደዚህ ካጠለልኩት በኋላ ይሄ ሁለተኛውም ደህና ነው። በጣም ቀጭን አይደለም፣ እንደ ይኸው የመጀመሪያው ይኸው እንደዚህ ወፍራም ነው። ሁለተኛው ደግሞ እንዲቀጠን ያለ ነው። ሁለቱን አንድ ላይ ስንደባለቀው ሲቀዘቅዝ ቆንጆ የሆነ ይሆንልናል ማለት ነው። እኔ ሁለት ጊዜ ቀቅዬዋለሁ፣ ይበቃኛል። ኪነቶውን ለማዘጋጀት ውስጡ የምጨምርበት አብሮት እንዲዋሃድ ይኸውና እንደዚህ ቀዝቅዟል። ያዘጋጀሁትኝ እንደዚህ እንደምታዩት ዝንጅብል፣ አናናስና ማር አዘጋጅቻለሁ። እነዚህን ነገሮች ነው የምጠቀመው። እንደዚህ ዝንጅብል ይሄን የሚያክል እጠቀማለሁ። እንደዚህ ደግሞ እዚህ ውስጥ ነው። መጀመሪያ ግን በመጀመሪያ የማስቀምጥበትን በወይራ እጥን አደርገዋለሁኝ። ቆንጆ ነው። አጥነን ስንሰራው የጭሱን ቃናና የጭሱን ጣዕም ስለሚወስድ ስለሚይዝልን በጣም አሪፍ ነው የሚሆንልን። ይኸው እንደዚህ ጥን ካረኩት በኋላ ክድን አደርገዋለሁኝ የማስቀምጥበትን እንትኗን ማለት ነው ማስቀመጫዋን። ከዛ በመቀጠል ኪነቶውን እገለብጠዋለሁኝ ወደ አጠንኩት ማስቀመጫ ውስጥ። አሁን ማሩን ውስጡ ከጨመርኩት ብጥብጥ ስለማይልልኝ ማሩን ለመበጥበጥ እንደዚህ ሳህን ላይ ቀንሻለሁኝ የተወሰነ። ማሩን ከመበጥበጤ በፊት የቀነስኩት ሳህን ላይ እንዳለ ሆኖ አሁን መጀመሪያ እንደዚህ የምጨምራቸውን ግብአቶቹን ዝንጅብሉን ከመከታተፍ እጀምራለሁ ማለት ነው። እንደዚህ ቁርጥርጥ አድርጌ ነው የምጨምረው። ቆንጆ ነው ማለት ጣዕሙን እንዲያገኝ እንዲይዝ ያደርገዋል ማለት ነው። ይኸው አናናሱንም እንደዚህ አዘጋጅቼዋለሁኝ። አናናሱንም እንደዚህ ግማሹን ዝንጅብሉ እንደዚህ አዘጋጅቼ ጨርሻለሁ። ቀጥዬ ደግሞ አናናሱን ግማሹን ነው የምጠቀመው። በጣም ቆንጆ ጣዕም ነው የሚሰጠው ለኪነቶ ማለት ነው። አናናሱን ስንጨምርበት እንደዚህ አናናሱን ጫፍጫፉን እንደዚህ ይሄ የሚያቃጥላል፣ ምላስን ያቃጥላል እና ይሄንን አልጠቀመውም፣ እጥለዋለሁኝ። ከዛ ከላጥኩኝ በኋላ አናናሶቹንም ክትፍ ነው የማደርገው። እንደ ዝንጅብሉ ቁርጥ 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 አድርጌ ነው የማዘጋጀው። ይኸው አናናሱን በዚህ መልክ አዘጋጅቼዋለሁ። ይኸው ዝንጅብሉን እንደዚህ ጭምር አደርገዋለሁኝ። ከነ ልጣጩ ነው ዝንጅብሉን አላጥኩትኝም እንዳያችሁት። እንደዚሁም ደግሞ አናናሱን ደግሞ እንደዛው እጨምረዋለሁኝ። እንደዚህ አናናሱንም ዝንጅብሉንም እንዲህ ከጨመርኩኝ በኋላ ቅድም የቀነስኩትኝን ኪነቶውን አሁን እንደዚህ ዝም ብዬ አናናሱና ዝንጅብሉ እንዲዋሃድ ዝም ብዬ እንደዚህ አቀላቅለዋለሁ። ቆንጆ ነው። ውፍረቱን በጣም ቆንጆ ነው። እንደምታዩት በጣም አሪፍ ነው። አሁን ቅድም የቀነስኩትኝ ላይ ማሩን መጨመር ጀምራለሁ ማለት ነው። እንደዚህ ልክ እንደ ሀገራችን እንጀራ ያለው ማር ነው አጋጣሚ እንትን ያልኩትኝ እና እሱን ቆንጆ ያደርገዋል ጣዕሙን። እሱን እጨምርበትና አንድ ላይ አብሬ በማር ብቻ ነው ልሰራ የፈለኩትኝ። እናንተ ከፈለጋችሁ በስኳርም መጠቀም መስራት ማዘጋጀት ትችላላችሁ። በማርም በስኳርም አድርጋችሁ። እኔ ማሩን ብቻ ስላዘጋጀው ነው። ቆንጆ ማር ነው። ለብርዝ እንደሚሆን ልክ ኢትዮጵያ ሀገራችን እንዳለው ማር አይነት ነው የሚመስለው። ማሩን እንደዚህ እየበጠበጥን ሳህኑ ላይ ስንጨምረው ጥሩ ነው የሚሆንልን። ምክንያቱም ውስጥ ትኝት ስለሆነ የሚለው ምን ያህል ዝም ብለን ውስጥ ጨምረን ማማሰል እንችላለን፣ ግን ደግሞ ምን ያህል መጠኑም እንደሆነ መጣፈጡን የምንፈልገውን ደረጃ እንትን ለማለት እንደዚህ ብጥብጥ እያደረግን ጨምረን ወዲያው እናውቃለን። ከዛ በኋላ ክድን አድርገን ጥሩ የሆነ ኪነቶ እንዲሆንልን እንዲህ እየበጠበጥን ብንጨምረው ቆንጆ ነው። እየደጋገምን እየቀላቀልን መጨመር። እንደዚህ የምታዩትን አናናስና ዝንጅብሉ ለኪነቶ በጣም ቆንጆ የሆነ ጣዕም ነው የሚሰጠው። በጣም ሆድ አይነፋም፣ አይረብሽም። ቅልል ያለ እንትን ነው የሚሆነው። በዚህ መልክ ሰርታችሁ ሞክሩት ብዬ እላችኋለሁኝ። በጣም ቆንጆ ጣዕም ነው የሚሰጠው። አናናሱ በራሱ ቆንጆ የሆነ መዓዛ ይሰጠዋል፣ ሽታውን ቆንጆ ያደርገዋል። እንደገና ደግሞ ጣዕሙን ቃናውን በጣም ቆንጆ ነው የሚያደርገው። ሆድንም አይነፋም፣ ቆንጆ ነው የሚሆነው። ቆንጆ ነው። እንደዚህ አልቀጠንም ደግሞ አብሮ ሲብላላ ምን ሲል በጣም ቆንጆ እየሆነ ነው የሚሄደው። ደግሞ ከድኜው ደግሞ ለተወሰነ ቀን አስቀምጠዋለሁ ማለት ነው። ለአንድ ለሁለት ለሶስት ቀን ማለት ነው። ይኸው በሶስተኛው ቀን እንደዚህ ሆኖ ተብላልቶ ተዘጋጅቶ መጥቻለሁ ማለት ነው። ይኸው ቆንጆ ሆኖ ነው የተብላለ። ያላሳየኋችሁ የዛን ቀን ቪዲዮ ላይ የመጀመሪያ ቀን ስንት ስል አልቀረጽኩትም ነበር፣ በጣም ይቅርታ። አንድ እንጨት እንደዚህ አንድ እንጨት የጌሾ እንጨቱን ሰነጣጥቄ ጭምር አድርጌበታለሁ። የጌሾ flavor ኡ ጣዕሙ ውስጡ እንዲሆን እንዲሁም ደግሞ ትንሽ ቆንጆ የሆነ የተወሰነ ጥሩ እንዲሆን ያደርግልናል ቃናውን ማለት ነው። ጨምሬበት ነበረ። እናንተ ከፈለጋችሁ ጨመር አድርጋችሁ መጨመር፣ እንዲሁም ደግሞ በጣም እንዲፈላ ነው የሚያደርገው። እኔ ግን አንዷን እንጨት ነው የጨመርኩትኝ በቃ flavor ኡን ስለፈለኩት ማለት ነው። እሱን በእንደዚህ መልክ አድርጌ ጨምሬ ነበረ። አሁን ደግሞ ወደ ማቅረቢያው ላይ እየጨመርኩኝ አቀርበዋለሁ ማለት ነው። ጥሩ ሆኖ ነው የተብላላው። አናናሱ ዝንጅብሉን በደንብ በቃ ጣዕሙን ሽታው ራሱ ያስታውቃል። ቆንጆ የሆነ ደስ የሚል ሽታ ነው ያመጣው። እንደገና ደግሞ ታጥኖ ነው የታጠነበት የወይራው፣ እሱም በጣም ቆንጆ ነው። በወይራ ታጥኖ ሲሰራ ቆንጆ ነው የሚሆነው። በዚህ መልክ አቅርቤዋለሁ ማለት ነው። ያው እንግዲህ እንደ ሁል ጊዜው በዚህ መልክ ሰርታችሁ ሞክሩት፣ ቆንጆ ነው። በዚህ አጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ ብዬ እላለሁኝ። መልካም አዲስ ዓመት። በሌላ በአዲስ ስራ ወደ እናንተ ጋር እስክመጣ ድረስ ደግሞ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ቀናችሁ ይባረክ። መልካም በዓል። አገራችንን ሰላም ያርግልን። ሰላም ሁኑ። Bye bye።